በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጳጉሜ 3 ቀን የገናናው መልአክ የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ሊቀ መላኩ ቅዱስ ሩፋኤል ምን ያደረገበት ዕለት ስለሆነ ነው? እንዲሁም ደግሞ ይህ ዕለት ርሆተ ሰማይ ነው፣ ወይም ደግሞ የሰማይ ደጆች የሚከፈቱበት፣ የሰው ልጆች ልመና ወደ ሰማይ የሚያርጉበት ዕለት ነውና ይህስ ደግሞ እንደምንድን ነው የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጥር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመከረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ በወርሃ ጳጉሜን ከሚታሰቡና ከሚከበሩ በዓላት መካከል በየዓመቱ ጳጉሜ 3 ቀን የሚከበረው የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል በታላቅነቱ በልዩ ልዩ መንፈሳዊ ስነ ስርዓት ይከበራል። ታዲያ ይህ ክብረ በዓል ስለምንድን ነው የሚከበረው? ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል ምን ያደረገበት ዕለት ስለሆነ የሚለውን ልናውቅ ያስፈልጋልና አጠር አድርገን እንመለከታለን። እንደሚታወቀው ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት ሶስተኛው ነው። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ በሶስተኛ ደረጃ ላይ ደግሞ ቅዱስ ሩፋኤልን እናገኛለን። በመጀመሪያ ዕለተ ፍጥረት እግዚአብሔር አምላካችን 100 ነገደ መላእክትን ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ላይ ነው ከነሰራዊቱ ያረፈው ወይም ደግሞ የከተመው ማለት ነው። በራማም ታዲያ መናብርት ተብሎ ለሚጠሩት 10ሩ ነገድ አለቃ ወይም ደግሞ መሪ ሆኖ በእግዚአብሔር ተሹሟል። በኋላም ደግሞ መጋቢያን በሚባሉ በ23ቱ ነገድ ላይ ተሹሟል ማለት ነው። ስለዚህ ጳጉሜ 3 ቀን ስለምንድን ነው የምናከብረው ስንል የሊቀ መላኩ የቅዱስ ሩፋኤል በዓለ ሲመት ወይም ደግሞ የተሾመበት ዕለት ወይም ደግሞ የሹመት በዓሉ ስለሆነ ነው ይህንን ታላቅ ክብረ በዓል የምናከብረው ማለት ነው። ይህንንም ታዲያ ራሱ ሊቀ መላኩ ቅዱስ ሩፋኤል በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ከከበሩ ከሰባቱ አለቆች አንዱ እኔ ሩፋኤል ነኝ በማለት ተናግሯል ማለት ነው። ታዲያ ሩፋኤል የስሙ ትርጓሜ ምን ማለት ነው? የስሙን ትርጉም ስንመለከት ሩፋና ኤልን ብቻ ለብቻ ለይተን እንማማራለን። ሩፋ ማለት ሐኪም ማለት ነው። ሩፋ ማለት መድኃኒት ማለት ነው። ሩፋ ማለት ፈውስ ማለት ነው። ኤል ማለት ደግሞ እግዚአብሔር ማለት ነው። ኤል የሚለው በሌሎቹም መላእክት ስም ላይ የሚቀጠል ስመ አምላክ ነው። የእግዚአብሔር ስም ነው ኤል የሚለው ስም ማለት ነው። ይህም ደግሞ በዚህ በኦሪት ዘጸአት ምዕራፍ 23 ቁጥር 20 እስከ 22 ስትመለከቱ እንዲህ የሚል ቃል ታገኛላችሁ። መላኬን በፊትህ እሰዳለሁ፣ ስሜ በእርሱ ስለሆነ አታስመርሩት ይላል። ልብ በሉ፣ ስሜ በእርሱ ስለሆነ ማለት በመላኩ ስም ላይ የእግዚአብሔር ስም እንዳለ ሲነግረን ሲያስተምረን ነው። ስለዚህ በሁሉም ቅዱሳን መላእክት ስም ላይ የእግዚአብሔር ስም አለ። ለምሳሌ ገብር ብለን ኤል እንላለን፣ ሚካ ብለን ኤል እንላለን፣ ሩፋ ብለን ኤል እንላለን። የትኛውም ቅዱሳን መላእክትን ስም ስንጠራ ኤል አለ። ኤል ማለት ደግሞ የእግዚአብሔር ስም ነው። እግዚአብሔር ማለት ነው። አምላክ ማለት ነው። ስለዚህ በዚህም መሰረት ታዲያ ሩፋኤል ማለት ምን ማለት ነው ስንል የእግዚአብሔር ሐኪም ማለት ነው ትርጓሜው። ልብ በሉ። ታዲያ ያው አረዳዳችን ይለያያልና የእግዚአብሔር ሐኪም ማለት ነው ስንል እግዚአብሔርን የሚያክመው ማለት ነው ብለው የሚረዱ ሰዎች መኖር የለባቸውም። እንዲህም አይደለም። የእግዚአብሔር ሐኪም ማለት ነው ስንል እግዚአብሔር አምላክ የሰው ልጆችን ቁስል፣ የሰው ልጆችን ደዌ እንዲፈውስ ሐኪም አድርጎ የሾመው ማለት ነው። ልብ በሉ እግዚአብሔር ቤተሰቦች፣ ይህ መልአክ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃቸዋል። እዚህ በትንቢተ ዳንኤል ምዕራፍ 4 ቁጥር 13 ላይ እንደምናገኘው፣ ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንደምናገኘው ይህ ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል የሰው ልጆች ያማልዳቸዋል፣ ከፈጣሪ ያስታርቃቸዋል። በዚህ በትንቢተ ዘካርያስ ምዕራፍ 1 ቁጥር 12፣ አዎ የሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 ስንመለከት እንደምናገኝ ማለት ነው። በአጠቃላይ ሊቀ መላኩ ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸው ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት መካከል አንዱ ነው። ይህ ገናና መልአክ ሊቀ መላኩ ቅዱስ ሩፋኤል የሰላምና የጤና መልአክ ይባላል። ልብ በሉ። የሰላምና የጤና መልአክ ይባላል። ለምንድን ነው ይህንን የተባለው ስንል ታዲያ የሰው ልጆችን ከተያዙበት ከተለያዩ በሽታዎች በጸሎቱ በአማላጅነቱ እንዲፈውስ ስልጣንና ጸጋ የተሰጠው ታላቅ መልአክ ስለሆነ ነው። ሩፋኤል ማለት የእግዚአብሔር ሐኪም ማለት መሆኑን ደግሞ ነቢየ እግዚአብሔር ቅዱስ ሄኖክ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ እንዲህ ብሎ ይገልጽልናል። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ይነግረናል፣ ያስረዳናል ማለት ነው። እዛው መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ ደግሞ በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው በማለት እግዚአብሔር ለቅዱስ ሩፋኤል በሰውነታችን ላይ የወጣውን ቁስልና ደዌ ይፈውስ ዘንድ ስልጣን እንደሰጠው ሐኪም እንዳደረገው ይነግረናል፣ ያስተምረናል ማለት ነው። ስለዚህ ሩፋኤል ማለት የእግዚአብሔር ሐኪም ማለት ነው። የሰው ልጆችን እንዲፈውስ፣ የሰው ልጆችን ከተያዙበት ቁስል ከተያዙበት ደዌ ይፈውሳቸው ያድናቸው ዘንድ ስልጣን የተሰጠው እግዚአብሔር አምላክ ሐኪም ያደረገው ነው። ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል። በእውነት ክብር ለአምላካችን ይሁን። ታዲያ ይህ ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል ፈታሄ ማህፀንም ይባላል። ማህፀንን የሚፈታ መልአክም ይባላል። እንኳን በምጥ የተያዙትን ሴቶችና እናቶች ቀርቶ እንስሳት እንኳን ምጥ ሲጸናባቸው ስሙን ከጠሩላቸው ይህ ገናና መልአክ ሊቀ መላኩ ቅዱስ ሩፋኤል ይፈታቸዋል። ይህም መልአክ ታዲያ በተለይ ለሴቶች እጅጉን ረዳታቸው ነው። ከጸነሱበት ጊዜ አንስቶ እስኪወልዱ ድረስ አይለያቸውም። በተለይ በእርግዝናቸው ጊዜ ስሙን እየጠሩ መልኩን እየጸለዩ ጸበሉን እየጠጡ እየተዳሰሱ ከተማጸኑት ጭንቀታቸውን ያቀልላቸዋል፣ በሰላም ያዋለዳቸዋል። ከእግዚአብሔር በተሰጠው ስልጣን መሰረት ማለት ነው። ልብ በሉ። ታዲያ ለስም አጠራሩ ክብር ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ቅዱሳን ሐዋርያት ወደ ጌታችን ቀርበው አንድ ጥያቄ ጠይቀውት ነበረ። ምንድነው የጠየቁት ስንል ጌታችን መድኃኒታችን ኢየሱስ ክርስቶስን ስለ ገናናው መልአክ፣ ስለ ሊቀ መልአኩ፣ ስለ ቅዱስ ሩፋኤል እንዲያሳውቃቸው ክብሩንም ደግሞ እንዲገልጽላቸው ጠየቁት። ስለ ቅዱስ ሚካኤል እናስተምራለን፣ ስለ ቅዱስ ገብርኤል እናስተምራለን፣ ክብራቸውንና ገናናነታቸውን እናውቃለን። ስለዚህ ስለ ቅዱስ ሩፋኤልም ደግሞ ክብርና ገናናነት ንገረን ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱሳን ሐዋርያት ጌታችን በደብረ ዘይት ተቀምጦ ሳለ ጠየቁት። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥያቄያቸውን እንዴት መለሰላቸው ስንል ቅዱስ ሚካኤልንና ቅዱስ ገብርኤልን ጠራቸው። እንዲሁም ደግሞ ቅዱስ ሩፋኤልንም ጠራው። እነርሱም መጡ፣ ለእግዚአብሔርም እጅ ነሱ፣ ሰገዱ። ከዚህ በኋላ ቅዱስ ሚካኤልና ቅዱስ ገብርኤል ስለ ራሳቸው ከተናገሩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሩፋኤልን እንዲህ አለው፣ ክብርህን ንገራቸው አለው። ቅዱስ ሩፋኤልም ታዲያ ለጌታ ሰግዶ ለሐዋርያቱ ብዙ ምስጢር ነገራቸው። በተለይም ደግሞ ስሙን ለሚጠሩ፣ መታሰቢያውን ለሚያደርጉ፣ በጸሎቱ ለሚማጸኑ እንደማይለያቸው፣ እንደሚረዳቸው፣ ክብር እንደሚያሰጣቸው ለሐዋርያቱ ነግሯቸው ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል ወደ ሰማይ አርጓል ማለት ነው። ታዲያ ቅዱሳን ሐዋርያትም በወቅቱ ወንጌልን ሲያስተምሩ ስለ ገናናው መልአክ ስለ ቅዱስ ሩፋኤል ከራሱ አንደበት የሰሙትን፣ አዎ ስለ ቅዱስ ሩፋኤል ክብርና በእርሱ የሚገኘውን መልአካዊ እርዳታ ለምዕመናኑ በደንብ በሚገባ አስተምረዋል ማለት ነው። ልብ በሉ። ቅዱስ ሩፋኤል ልቦናን ደስ የሚያሰኝ መልአክ ነው። ቅዱስ ሩፋኤል ባለመድኃኒት ፈዋሽ መልአክ ነው። ቅዱስ ሩፋኤል የጸሎት መዝገብ መክፈቻ የተሰጠው ነው። ቅዱስ ሩፋኤል በሕመም ላይ የተሾመ፣ በቁስል ላይ የተሾመ ሐኪም ነው፣ ፈዋሽ ነው። ቅዱስ ሩፋኤል በዙፋን ላይ በክብር የሚቀመጡ መላእክት መሪ ነው። ቅዱስ ሚካኤል የሰውን የሚሆን የእንስሳን ማኅፀን የሚፈታ አዋላጅ፣ ምጥን የሚያቀል ታላቅ መልአክ ነውና ሁላችንም ወደ እርሱ ልንጸልይ አማልደን አስታርቀን ልንል ያስፈልጋል። ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤልን ልንጠቀምበት ያስፈልጋል ወገኖቼ። የሚገርመው አባቶቻችን ጳጉሜ 3 ቀን ሌሊት 6 ሰዓት ላይ በተለይ ፏፏቴ ያለው ወንዝ ውሃው ሲቆም ያዩት ነበረ። ቀድሞ አባቶቻችን ይህንን ተአምር ለማየት ጳጉሜ 3 ቀን ሌሊት በተለይ ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበረ። ለምን ካለን ደግሞ ውሃው ቀጥ ብሎ ሲቆም ሰማይ ሲከፈት ያዩ ነበርና። ጳጉሜን በተለይም ጳጉሜ 3 የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓሉ ስለሆነ በዚህ ቀን ሊቀ መላኩ ቅዱስ ሩፋኤል ውሆችን የሚባርክበትና ለሰው ልጆች በፈጣሪው ጸጋ ድህነትና ፈውስን የሚያሰጥበት ቀን ስለሆነ ብንጠመቅ ከበሽታችን እንድናለን። ይህም ደግሞ መጽሐፍ ቅዱሳዊ ነው ወገኖቼ። የቱ ጋ ነው መጽሐፍ ቅዱሳዊ የሆነው? በየትኛው የመጽሐፍ ቅዱስ ክፍል ነው የተጠቀሰው ካልን በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ እንዲህ የሚል ቃል እናገኛለን። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጠው ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማንኛውም ካለበት ደዌ ጤናማ ይሆን ነበር ይላል። የዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ ማለት ነው። ልብ በሉ እግዚአብሔር ቤተሰቦች፣ እዚህ መጽሐፍ ቅዱስ ላይ እንደምንመለከተው የጌታ መልአክ ውሃውን ያናውጥ ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበር ለማለት ነው። ውሃውም የሚናወጠው የእግዚአብሔር መልአክ ውሃውን ሲባርከውና በመጠመቂያው ለፈውስ ደጅ የሚጠኑት ሕሙማን ደግሞ ውሃው በመልአኩ መባረኩን የሚያውቁት ውሃው ሲናወጥ ነበረ። ዛሬም እንደ ቀድሞ ሁሉ ታዲያ ሊቀ መላኩ ገናናው መልአክ ቅዱስ ሩፋኤል በዓለም ላይ ያሉትን ውሃዎች ሁሉ ስለሚባረካቸው ብንጠመቅባቸው እንፈወሳለን ወገኖቼ። ቅዱስ ሩፋኤል ብቻ ሳይሆን ሌሎች ቅዱሳን መላእክትም ውሃዎችን የሚባርኩበት ወቅት ስለሆነ ብንጠመቅ በዚህ በወርሃ ጳጉሜ እንፈወሳለን። በተለይም ጳጉሜ 3 ቀን ብንጠመቅ አዎ ከበሽታችን ከሕማማችን ሁሉ እንፈወሳለን። በእምነት ሆነን ስንጠመቅ ማለት ነው። ልብ በሉ ታዲያ ጳጉሜ 3 ቀን ይህ ብቻ አይደለም። ሊቀ መላኩ ቅዱስ ሩፋኤል ያስለመደን ነገር አለ። ምንድነው ካለን ታዲያ ጳጉሜ 3 ቀን ሌሊት ወይም ደግሞ ጠዋት ወይም ደግሞ ከሰዓት አሊያም ደግሞ ማምሻ ላይ ይዘንባል። ይህ ደግሞ ከሰማይ የሆነ የሊቀ መላኩ የቅዱስ ሩፋኤል ጸበል ነው። በልጅነታችን ጳጉሜ 3 ቀን ሩፋኤል አሳድገኝ እያለን እንጠመቃለን። ጳጉሜ 3 በዘነበው ውሃ መጠመቅ ትልቅ መታደልና ፈውስ ነው። በደዌ ሰቃይ የነበረው ኢዮብም በዚህ ሳምንት ነበረ ተጠምቆ የዳነው ወገኖቼ። የሚገርማችሁ በዚህ በከተማ ብዙም ስለማይታወቅ ነው እንጂ በገጠርና በክፍለ ሀገር የቅዱስ ሩፋኤል ዕለት የዘነበው ዝናብ በዕቃ ይቀዳና ይቀመጣል። በተቀዳው ጸበል በውሃ ዕቃው ይረጭበታል። በውሃው እህሉ ይቦካበታል። ቤቱ ደጁ ይረጭበታል። ይህ የሚሆነው የቅዱስ ሩፋኤል ዕለት የዘነበው ውሃ የሰላቢ መንፈስን ስለሚያርቅልን ነው። የሰላቢ መንፈስ ከቤታችን እህል በረከትን የሚያሳጣ፣ ለአንድ ወር ያሰብነውን ለሳምንት የማያደርስ፣ ለዓመት ያለውን ደግሞ በ3 ወር እንዲያልቅ የሚያደርግ ክፉ መንፈስ ስላለ ይህንን ክፉ መንፈስ ያርቅልናልና ነው። በጸበሉ በረከት እህል አስቤዛውን ያበረክትልናልና ነው። ስለዚህ የቅዱስ ሩፋኤል ቀን የዘነበውን ዝናብ በዕቃ ቀድታችሁ አስቀምጡ። ያንንም ጸበል ቤታችሁን፣ ደጃችሁን እንዲሁም ደግሞ የሥራ ቦታችሁን እርጩበት። እየቆጠባችሁም እህል ስታቦኩ አብኩበት፣ ጠጡት፣ ተጠመቁበት። ብዙ በረከትና ፈውስን ታገኙበታላችሁ። ስለዚህ እህልና ገንዘብ የሚሰልብባችሁን የሰላቢ መንፈስ ይህ በቅዱስ ሩፋኤል ዕለት የዘነበው ጸበል ያርቅላችኋል። ታዲያ በውጭ ሀገር ያላችሁ እህት ወንድሞች ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ያስለመዳችሁትን ጸሎት ውሃው ላይ ጸልያችሁ አምላከ ቅዱስ ሩፋኤል ባርክልኝ ብላችሁ ቤታችሁ ውስጥ ተጠመቁ፣ ጠጡት። እንዲሁም ደግሞ ቤታችሁን ደጃችሁን እርጩበት ወገኖቼ። ይህን ልታደርጉ ያስፈልጋል። ታዲያ ገናናው መልአክ ሊቀ መላኩ ቅዱስ ሩፋኤል ጳጉሜ 3 ቀን ስለምንድን ነው የሚከበረው የሚለውን ከብዙ በጥቂቱ አጠር አድርገን ተመልክተናል። ለምንድን ነው ካልን በዓለ ሲመቱ ወይም ደግሞ የሹመት በዓሉ ስለሆነ ነው ብለናል። ታዲያ ጳጉሜ 3 ቀን ርኅወተ ሰማይ ነው ወይም ደግሞ ሰባቱ ሰማያት ይከፈታሉ። የሰው ልጆች ልመና ሁሉ ወደ ሰማይ ያርጋል። ይህስ ደግሞ እንደምንድን ነው የሚለውን ደግሞ ልናውቅ ያስፈልጋልና ይህንን ከብዙ በጥቂቱ ደግሞ እንመለከታለን። እንግዲህ ጳጉሜ 3 ርኅወተ ሰማይ ይባላል። ርኅወተ ሰማይ ማለት የሰማይ መከፈት ማለት ነው። ይህም ደግሞ የሰማይ መስኮቶች ወይም ደግሞ ደጆች የሚከፈቱበት ዕለት ነው። ርኅወተ ሰማይ ወይም ደግሞ የሰማይ መከፈት ሲባል በሰማይ መከፈትና መዘጋት ኖሮበት ሳይሆን ቅዱሳን መላእክት የሰው ልጆችን ጸሎት፣ የሰው ልጆችን ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው።
እንዲሁም ደግሞ ሊቀ መላኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ርሆተ ሰማይ ተብሏል ማለት ነው። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁሌም የሰማይ ደጅ የተከፈተ ነው። ከዓመታት ተለይታ ጳጉሜ 3 የሰማይ መስኮቶች ወይም ደግሞ ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያርግበት ጊዜ እንደሆነ ደግሞ ሊቃውንተ ቤተ ክርስቲያን ይነግሩናል፣ ያስተምሩናል። ስለዚህ በዚህ ቀን ማለትም ደግሞ ጳጉሜ 3 ያስለመድናቸውን ጸሎቶች ልንጸልይ፣ አንዳንዶቻችንም ደግሞ ያቋረጥናቸውን ጸሎቶች በርትተን ልንጸልይ ያስፈልጋል ማለት ነው። በርትተን ብንጸልይ ቅድመ እግዚአብሔር ይደርሳል ጸሎታችን፣ ልመናችን። በዚችም ቀን የጸለይነውን ጸሎት ሊቀ መላኩ ቅዱስ ሩፋኤልና ሁሉም ቅዱሳን መላእክት ወደ እግዚአብሔር ያሳርጉልናል። እዚችም ዕለት ታዲያ የእግዚአብሔር ምሕረትና ቸርነት ለሰው ልጆች የሚወርድበት ታላቅ ዕለት ነው። ስለዚህ ርኅወተ ሰማይ ተብላ በምትታሰብበት በዚች በጳጉሜ 3 ቀን የሰው ልጆች ልመና ወደ እግዚአብሔር የሚያርግበት የሚደርስበት፣ የእግዚአብሔር ምሕረትና ቸርነት ደግሞ ወደ ሰው ልጆች የሚወርድበት ዕለት ስለሆነ በዚህ ዕለት በርትተን ልንጸልይ ያስፈልጋል ወገኖቼ። አባቶቻችን እንደሚነግሩን ከሆነ ጳጉሜ 3 ከሌሊቱ 6 ሰዓት ጀምሮ ያስለመዱትን ሌሎችንም ጸሎቶች ሲጸልዩ ያድራሉ። ስለዚህ እኛ እንደነሱ ከ6 ሰዓት ጀምሮ ጸሎት እየጸለይን ማደር ባንችል እንኳን የበረታን ሌሊት 6 ሰዓት ተነስተን፣ የቻለን ደግሞ ሌሊት 9 ሰዓት ተነስተን ጸሎት ልንጸልይ ያስፈልጋል ማለት ነው። ልብ በሉ ወገኖቼ። ስለዚህ ይቺ ጳጉሜ 3 ቀን የገናናው መልአክ የሊቀ መላኩ የቅዱስ ሩፋኤልን ዓመታዊ ክብረ በዓል የምናከብርባት ናት። እንዲሁም ደግሞ ቅዱሳን መላእክት የሰው ልጆችን ጸሎት አዎ ያለ ከልካይ ወደ ፈጣሪ የሚያሳርጉበት፣ እግዚአብሔር አምላክም ደግሞ ለሰው ልጆች ምሕረትን የሚያወርድበት ዕለት ስለሆነ በዚህች ዕለት ሁላችንም ልንጾም፣ ልንጸልይ፣ ወደ ፈጣሪ ልናለቅስ ያስፈልጋል ወገኖቼ። በዚህች ዕለት ተኝተን ይህች ቀን እንዳታመልጠን፣ በዚህች ዕለት ወደ ፈጣሪ ልናለቅስ ልናነባ ያስፈልጋል። እግዚአብሔር አምላክን ምሕረትን ልንማጸንበት ያስፈልጋል። በዚህች በወርኃ ጳጉሜ በተለይም ደግሞ ጳጉሜ 3 ቀን በ2017 ባለፈው ዓመት የሰራነውን ኃጢአታችንን በደላችንን ሁሉ እግዚአብሔር አምላካችን ይቅር እንዲለን ምሕረቱን እንዲሰጠን አዲሱን ዓመት ደግሞ የተባረከ የተቀደሰ ያሰብነው ነገር ሁሉ እንደ እግዚአብሔር ፍቃድ የሚሳካበት ዘመን እንዲሆንልን የምንማጸንበት ወቅት ነው ወገኖቼ፣ ይህ ወቅት ማለት ነው። አዲሱን ዓመት ለመቀበል ልብስ እንደምንቀይር፣ አዲስ ልብስ እንደምንገዛ፣ በሌሎች ነገሮች ሁሉ እንደምንዘጋጅ በመንፈሳዊ ሕይወታችንም ልንዘጋጅ ያስፈልጋል። በባለፈው ዓመት የሠራነውን ኃጢአታችንን በንስሐ ውሃ ታጥበን ንጹሕ ሆነን ነጽተን ቅዱስ ሥጋውን ክቡር ደሙን ተቀብለን አዲሱን ዓመት ልንቀበል ያስፈልጋል። ንስሐ በመግባት ልንቀበል ያስፈልጋል ወገኖቼ። አለበለዚያማ በወርሃ ጳጉሜ በተለይም ደግሞ በዋዜማው በሙዚቃ ድግስ፣ በጭፈራ፣ በዳንኪራ፣ በዝሙት ኃጢአትን በመስራት ይህንን አዲሱን ዓመት የምንቀበል ከሆነ አዲሱ ዓመት ያሰብነው ያቀድነው ሁሉ የሚሳካበት ዘመን አይሆንልንም ወገኖቼ። እንዴት የተባረከ ዘመን እንጠብቃለን በኃጢአት ተቀብለነው አዲሱን ዓመት? ስለዚህ ይህ ከሚሆን በጾም በጸሎት በስግደት እግዚአብሔር አምላክን በመማፀን በንስሐ ቅዱስ ሥጋውን ክቡር ደሙን በመቀበል አዲሱን ዓመት የምንቀበለው ከሆነ አዲሱ ዓመት የተባረከ የተቀደሰ ዓመት ይሆንልናልና በዚህ በወርሃ ጳጉሜ በተለይም ደግሞ ጳጉሜ 3 ቀን ሁላችንም ወደ ፈጣሪ ልናነባ ልናለቅስ ያስፈልጋል ማለት ነው። እግዚአብሔር አምላክን ማረን ይቅር በለን ብለን ልንማጸን ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንን ይርዳን። ታዲያ ይህን የተማርነውን ያወቅነውን ደግሞ ላላወቁ ላልተማሩት ወንድሞቻችን ልናስተምር ልናሳውቅ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። ምናልባት ደግሞ መርሃ ግብራችንን ከመጨረሳችን አስቀድሞ አንድ መልእክት ወደ እናንተ አስተላልፋለሁ። ይህ መልእክት ምንድን ነው ካላችሁ ታዲያ በዚህ መንፈሳዊ ቻናል በዓመት 3 ታላላቅ የበረከት ስራዎች ይሰራሉ። እነዚህ የበረከት ስራዎች ምንድን ናቸው ስንል አዲስ ዓመትን ምክንያት ማድረግ የታሰሩ እህት ወንድሞቻችንን እንጠይቃለን። የገና በዓልን ምክንያት ማድረግ ደግሞ የታመሙ እህት ወንድሞቻችንን እንጠይቃለን። የትንሣኤ በዓልን ምክንያት አድርገን ደግሞ የተራበ እናበላለን፣ የተጠማ እናጠጣለን ማለት ነው። እነዚህን የምናደርገው ስለምንድን ነው ካልን በማቴዎስ ወንጌል ምዕራፍ 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ የሚጠይቀን ጥያቄዎች ናቸው። ተርቤ አብልታችሁኛል ወይ? ተጠምቼ አጠጥታችሁኛል ወይ? ታስሬ ጠይቃችሁኛል ወይ? ታምሜ ጠይቃችሁኛል ወይ ብሎ ጌታችን ለፍርድ በሚመጣበት ጊዜ የሚጠይቀን ጥያቄዎች ናቸውና እነዚያን ጥያቄዎች ለመመለስ በዓመት ሶስት ጊዜ እነዚህን የበረከት ስራዎች እንሰራለን ማለት ነው። በዚህ መሰረት ታዲያ ከፊታችን የሚመጣውን አዲስ ዓመትን ምክንያት ማድረግ የታሰሩት ወንድሞቻችንን እንጎበኛለንና እዚህ የበረከት ስራ ላይ ሁላችሁም አነሰ በዛ ሳትሉ የአቅማችሁን አድርጋችሁ መሳተፍ ትችላላችሁ ማለት ነው። እንዴት ነው መሳተፈው? በምን account ነው የምሳተፈው እያላችሁ የምትጠይቁ ሰዎች ካላችሁ የዚህ ቪዲዮ የ comment የመጀመሪያ ቦታ ላይ link አስቀምጥላችኋለሁ። ያንን link ስትጫኑ ሙሉ ዝርዝር መረጃው በጽሁፍ ይመጣላችኋል። እርሱን አንብባችሁ እዚህ የበረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።